ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ የተለየ ቪዲዮ ይዤላችሁ ነው የመጣሁት። ያው እንደምታውቁኝ እኔ ውጭ ላይ ነው የምሰራው፣ ማለት ያው የመጋረጃና የትራስ ልብስ ምናምን ለመስራት ያው ቤት ውስጥ አልውልም አብዛኛውን ጊዜ። ስለዚህ ዛሬ ደግሞ ያው ቤት ውስጥ የምሰራውን ስራና የውጭ ስራ እንዴት አድርጌ እንደማስኬድ እንዳለብን ነው ማስተምራቸው። ለብዙዎቻችሁ ይጠቅማችኋል ብዬ ስላሰብኩ ነው። ያው ለሴት ልጅ ቤት ውስጥ ያለ ስራ በጣም ጫና ይፈጥርባታል እና ውጭስ ደግሞ እንዴት አድርገን የምንሰራው አይከብድሽም የሚሉኝ በጣም ብዙ ሰዎች አሉና ያው ስላገባሁኝ ግድ ቤት ያለው ስራ ይበዛልም፣ ሲቀጥል ውጭ ያለውንም እስኪ እንዴት እንደሆነ አብራችሁ ቆዩ ማለት ነው። እስኪ ተከታተሉ። ያው ለእናንተም ጥንካሬ ሆናችኋለሁ ብዬ ነው። እንግዲህ ያው ብዙ ጊዜ ብዙ ሕፃን ልጅ ስለሌለ እስከዚህ የማይቆሽሽም ቤታችን፣ ግን ያው እየቀኑ በትንሽ በትንሽ እያጸዳሁት ነው የምወጣው። ከ3 ቀን ምናምን ደግሞ በደንብ አድርጌ ነው የማጸዳው ማለት ነው። ያው ጠዋት ተነስቼ የምሰራው ይሄንን ነው። ቤት አጽድቼ ዕቃ አጥቤ ቤት ወልዬ ምናምን ነው እንደገና ወደ ሱቅ የምሄደው። ከዛ ደግሞ ተመልሼ ደግሞ ምሳ እሰራለሁ።
እንግዲህ ድክም ብሎኛል እንዳያችሁኝ፣ ቤቴን አጸዳሁ፣ ለወልኩ ምናምን። ከዛ በኋላ እቃ አጠባ አለ፣ እንደገና ምሳ ሰርቼ ምናምን ነው ወደ ሱቅ የምወጣው። እንዳያችሁኝ ብዙ ስራ ነው የሰራሁት። እንግዲህ ያው በየሳምንቱ በሳምንት አንድ ቀን ወይ ሁለት ቀን በደንብ አጸደዋለሁ። ግን ቀን በቀን ያው እንደዚህ እየሰራሁ ነው የሚሄደው። ደክሞኛል። አሁን ለራሱ ልቤ የት ነው? ልቤ ሱቅ ነው። በቃ እዛ የሚሰራው ስራ አለ ገና። ግን ቢሆንም የቤቱ ስራ እንደዚህ አደከመኝ ብዬ ስራዬ ላይ እንትን አለ አልዛንፍም ማለት ነው፣ የሱቅ ስራዬ። ስለዚህ እናንተም ደግሞ ሴት ልጅ የግድ ቤት ውስጥ ብቻ አይደለም መስራት ያለባት፣ ውጭ ወጥታ የመስራት አቅም አላት። በቃ ይሄን ማሳየት አለባችሁ። አብዛኞቻችሁ አሁን እዚህኛ አካባቢ ሳይ ምንድነው መጀመሪያ ስራ ይኖራትና ሴት ልጅ ከማግባቷ በፊት ካገባች በኋላ ቤት ውስጥ ነው የምትገደበው። በቃ የቤቱ ስራ ያዳክማታል። ግን ይሄ መሆን የለበትም። አቅም ካላችሁ ቤት የሚያግዝ ሰው ቀጥራችሁ እንደዚህ አብራችሁ ለመስራት ሞክሩ። ውጭ ያለውም ስራ እንዳይበደል ማለት ነው። አቅም ከሌላችሁ ደግሞ በፕሮግራም አሸጋሽጋችሁ መስራት ትችላላችሁ ማለት ነው። እንግዲህ ይሄ መልእክት ለማስተላለፍ ነው። ኢንሻአላህ ደግሞ ቀጣይ ለእናንተ ትምህርት ይሆናል የሚለውን ቪዲዮ ይዤላችሁ ቀርባለሁኝ። ለቻናሉም አዲስ ከሆናችሁ subscribe አድርጉ። ቪዲዮ ከተመቻችሁ like አድርጉት። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።